ስለዚህ ለምንም ለኔ አባቴ ነው ይሄን ሁሉ ያደረገልኝ። ቦታውንም ስገዛ ወልዲያም ደግሞ ቤቱ እንትን ሲል ከቦሮ፣ ለዛም ያኔ እዚህ አልነበረም። ከቦሮ ወልዲያ በእግሩ እየሄደ ቤቱንም እንትን ያለልኝ የገዛልኝ እሱ ነው። አክሲዮኑንም ያስጨረሰልኝ እሱ ነው። በነገራችን ላይ አባቴ ላመሰግነው እወዳለሁ። አንተ ስትኖርልን እኛ ወንድም ወይ ደግሞ ጥሩ ባል እንዳለመኖሩ ወይም እንዳለማግባታችን አንተ የምንልክልህን ቦታ ቦታ ስላስያዝክልን ነው ዛሬ እኛ ባለቤት፣ ባለመሬት፣ ባለንብረት የሆን ነው። እኛ ገንዘቡን ሰርተን ብናመጣው ማለት ነው። በዚህ አጋጣሚ አመሰግናለሁ። አንተ ኑርልን ለእኛ ከወንድምም ከአባትም ከዛም በላይ ነህ። አንዳንድ ግን እንደው አሁን 20 ዓመትም 15 ዓመትም የኖሩ ሰዎች አሉ፣ ልጆች አሉ አረብ ሀገር እየሰሩ አባቶቻቸው ቤተሰቦቻቸው ገንዘቡን እየላኩ ቁም ነገር ያልሰሩላቸው፣ ለእነሱ ምን ትላቸዋለህ?
እንደምን ዋላችሁ? እንዴት ናችሁ?
ምን ትላቸዋለህ?
እኔ ልመልስ። እነዛ ሆዲያም ልጆቻቸውን ለማቀወስ የሚሞክሩ ሲልኩላቸው እየበሉ እየጠጡ ልጆቹ መጡ ሲባል መድረሻ ቅጡ ይጠፋቸዋል። የተበላው አር ነው፣ ግን ቁም ነገር ላይ የሆነ እያደር ይገኛል። እና ሰዎቹ ሆዲያም ናቸው፣ ልጅ አያቋቁሙም። እናት አባት የሚለፋው ለልጁ ብሎ ነው።
እሺ ገንዘብስ፣ ገንዘቡን ይዘው ወይ በእጃቸው ይዙታል ወይ ባንክ ቤት ያስቀምጡታል። ግን አሁን እንደዚህ አይነት ቦታ ላይ ቢያስቀምጡት እነሱ እዛ እየለፉ ነው አረብ ሀገር። እነሱ እዛ ገንዘቡን ከሚይዙት ወይ ባንክ ከሚያስቀምጡት እንደዚህ አይነት ቦታ ላይ ብትገዙ የሆነ ነገር ብታስቀምጡ እስኪ ምከራቸው። አሁን አንዳንዶች ብሩን ይዘውታል፣ ግን ብሩ እንደምታየው ፋይዳ የለውም። ንገራቸው እስኪ።
ብሩ መሬት ላይ የሆነ ይወልዳል፣ ሀብት ላይ የሆነ ይሞታል። ከቤት ላይ ያረጉት ይቀመጣል፣ ይዞ ይቀመጣል። ባንክ ቤት ብዙም አይወልድም። የተለዋወሰ ቦታ ላይ ያለ ብዙ ውልድ ያለው እያደጉ ብዙ ልጆች እያደጉ ብዙ እናት አባቶች እያደጉ ልጆቻቸውንም እያስተዳደጉ እነሱም እያደጉ ሄደዋል። ላወቀበት ላላወቀበት ዝም ብሎ ውሃ ለውሃ ይሄዳል።
በነገራችን ላይ ይሄ ቦታ እኔ ሲገዛ እንደነገርኳችሁ ብዙም እኔ እንትን አላልኩም ነበረ። አንደኛ ጭቃ ነው ቦታው ምናምን ምናምን እያልኩ ነበር። በሰዓቱ ስንት ነበር የተገዛው?
330 ሺህ ብር።
330 ሺህ ብር ነው የተገዛው። አመት ሆኖታል። አንድ አመት ሆኖታል አይደል? አንድ አመት ሆኖታል። አሁን ስንት አስይዟል?
አሁን 550 ሺህ ብር አስይዟል።
5 ከ50 አስይዞኛል። እኔ 3 ከ30 ነው የገዛሁት። በእርግጥ አባቴም ተበዳድሮ በሰዓቱ እሱ ነው ያበረታታኝ እኔ እንዲገዛ። ብሩም ጎድሎብኝ ነበር። እዛም ጓደኞቼ ምንም አበዳደሩኝ፣ እሱ ደግሞ ከዚህም ተበዳድሮ ሰርቼ ከፈልኩ። በሰዓቱ 3 ከ30 ነው የተገዛው። አሁን ግን 5 ከ50 ይዟል። እኔ ደግሞ ስድስትም ከዛም በላይ ወይም ደግሞ አይሸጥም አሁን ትንሽ ቆይ እያልኩ ነው። እና ምናልባት ቤት ወይም ቦታ መግዛት ለምትፈልጉ አሁን ላይ በጣም ጨምሯል። ግን ደግሞ ብሩን ከምትይዙት ግዙ ነው የምለው። ሌላ እናንተ በሰው ሀገር እየለፋችሁ ጠጅ ቤት ቁጭ ብሎ ከበር ወዲህ ብር ልጄ ብር ልካለች ከበር ወዲህ እኔ ከፍላለሁ ጠጡ ለሚል ቤተሰብ ብር አትላኩ። እናንተ ብር እየላካችሁ ጫት ቤት ቁጭ ብሎ ለሚበላ ባል ብር አትላኩ። ለስራ ሄዳችሁ ባል አታግቡ ስደት ላይ። ይሄን ነው ልላችሁ የምፈልገው። በተረፈ እኔ አባቴ ለእኔ ከምንም በላይ ነው። እኔ ዛሬ ምንም ነገር ያለኝ ወልዲያውን ቤት ቢባል አክሲዮኑን ቢባል ይሄም ቦታ ቢባል እኔ ብሩን ብልከውም እሱ ነው ያረገልኝ። እሱ ለኛ እንደምታዩት ነው። ከራሱ በላይ በድህነት ነው ያሳደገን። ምንኖረው በሆሮ ነበር። አሁን ግን አልሐምዱሊላህ ብዙ ነገራችን ነው ለኛ አባታችን። እኛ ሴቶች ነን፣ ግን አልሐምዱሊላህ ወንድ ያልወለደልንም፣ ግን አልሐምዱሊላህ በጣም ደስተኛ ነን። ባልም ወንድምም አባትም ሆኖልናል። እና በዚህ አጋጣሚ አባቴን ፈጣሪ እድሜውን እንዲያረዝምልኝ ለምናለሁ። እናንተም መልካም አባት እንዲኖራችሁና ገንዘብ ስታገኙ የሆነ ቦታ ላይ እንድታረጉ ትመክራችኋለሁ። ሶስት አራት ሀብል አርጋችሁ ባል እያገባችሁ እየፈታችሁ ሰርግ እየደገሳችሁ እዛ እንትን ከምትሉ የሆነች ነገር ስታገኙ ቤተሰብ ይረዳል። አባት እናት ግድ ነው።
ትረዳላችሁ። ግን ሌላ እየረዳችሁ ገንዘባችሁንም ጊዜያችሁንም አታባክኑ። ይሄን ነው ልላችሁ እንፈልገው። እንግዲህ ቦታ ምናምን ቤት ጠይቂ ላላችሁኝ ሰዎች ጠይቄ እነግራችኋለሁ። ቦታ ግን በአሁን ሰዓት ተወዷል። እንግዲህ የቦታ እንደምታዩት ነው፣ ገና ነው። በእርግጥ ጎረቤት ገብቷል፣ ግን ቢሆንም ውድ ነው። ይኸው ከአመት ከ2 አመት በኋላ ደግሞ የበለጠ ምናልባት አንድ ነጥብ ሊባል ይችላል አይደል? ካስቀመጥኩት ካልሸጥኩት አመት 2 አመት ከቆየው አንድ ነጥብ ይባላል። ይሄ ዙሪያው ከተማ ይሆናል ምናምን እና ይሄን ነው የምንላችሁ። እስኪማ በነገራችን ላይ ማለት ነው ይሄ ሁሉ ቤት የሚሸጥ ነው፣ የሚሸጥ ነው። ባዶ ቦታም አለ፣ ግን ዋጋው እጅግ በጣም ውድ ነው። በጣም ውድ ማለት አሁን ባዶ ቦታ እንግዲህ እዚህ ዋጩ ሜዳ ላይ 6 7 እየተባለ ነው። የኔ ራሴን ጨምሮ ማለት ነው። የኔ አሁን በሰዓቱ እንደነገርኳችሁ 3 ከምናምን ነው የተገዛው። ግን አሁን ስንት እየተባለ ነው? 6 እየተባለ ነው። 5 ከ50 አስይዞኛል። ያው ከአባቴ አንደበት እንደሰማችሁት ይኸው ሰው አለ። በዛ በኩል ለምታውቁት ኩኩቢ፣ ያው ዋጩ ሜዳም ኩኩቢም ይባላል። ይኸው ገንቦ በር ምናምን ጎረቤት አለ። በእርግጥ ይኸው አጠገቤ ያሉት ሰርተው ገብተዋል። ግን ያው እንደምትመለከቱት ነው ጭቃው። ከዛ በተጨማሪ ደግሞ እኔ አሁን እንግዲህ የመሸጥ እቅድ የለኝም። አሁን ክረምት ነው፣ ምን እሰራለሁ? ቦታ በጣም ያዋጣል። ብር ያላችሁ ሰዎች ቦታ ግዙ፣ ቤት ግዙ። ይሄን ነው ልላችሁ የምችለው። ይሄው ደግሞ እዚህ ጋር ጎረቤት አለኝ ማለት ነው። ጎረቤት አለኝ ከኔ ቦታ አጠገብ ይሄው ጎረቤት አለኝ። ሰዎች ገዝተው ገብተዋል። በቃ በጥቅሉ በጣም ደስ ይላል ቦታው። በተለይ ከ2 አመት ከ3 አመት በኋላ እዚህ አካባቢ መብራት ይገባል። ቆጣሪ ለራሱ ውሃ ይኖራል። እጅግ በጣም ደስ ይላል። መንገዱ እንትን ይላል። ከዛኛው 15 ሜትር ዋናው መንገድ አለ። ዋናው መንገድ ማለት ነው። መኪና መንገዱ ዋናው የሚሰራው።